ውድ የቻናል ቤተሰቦች፣ ከሰራሁት ቪዲዮ ላይ ያቀረብኩት የድምፅ ማስረጃ አለ፣ የሌላ ሰው record ነው። ያም በተመለከተ ድምፁ እንዲሰማ፣ ትክክለኛ ድምፁ እንዲታወቅ ስላልፈለኩ በሱ ድምፅ አማካኝነት የኔም ድምፅ ስለተቀየረ ያው የሆነውን ነገር ላሳውቃችሁ ፈልጋለሁ ማለት ነው ኢንሻአላሁ ተዓላ።
200 ካሬ ሜትር ቦታ ገዝቼ 110 ቆርቆሮ 500,000 ብር በበላይ አውጥቼ ቤቴን ሰርቻለሁ። ከነዛውም ያልጨረስኳቸው ስራዎች አሉኝ። እናም ቤቴን ላቁመው ወይንስ ልጨርስ? 35 ቆርቆሮ ቤት ውሃ ልክ ለማሰራት የባለሙያ 19 ሺህ ብር፣ የእቃ ወይንም የማቴሪያል 41 ሺህ ብር፣ ጠቅላላ ለ35 ቆርቆሮ ውሃ ልክ ለማሰራት 60 ሺህ ብር ተባልኩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን፣ ሐምድ ሽኩር ይገባው። እናንተም ሰላም መልካም እንደምትሆኑ በአላህ ፍቃድ ተስፋ አደርጋለሁ፣ ምኞቴም ነው ኢንሻአላሁ ተዓላ። መግቢያ ላይ እንዳስደመጥኳችሁ ዛሬ እነዚህንና ያስደመጥኳችሁንና የመሳሰሉትን ለጥያቄዎቻችሁን መልስ ይዤ መጥቻለሁ። ኢንሻአላህ ያልተመለሰለት አይገኝም ብዬ አስባለሁ። ምክንያቱም ከዚህ መልሳችሁ ከሌለ በእርግጠኝነት comment ላይ አስቀምጫለሁ። በተለይ ትላንትናና ዛሬ የተጠየቁ ጥያቄዎች በብዛት አስቀምጫለሁ። Comment box ላይ ከስር አስቀምጨላችኋለሁ የጥያቄያችሁን መልስ። እንዲሁም አሁንም ደግሞ ይዤው የመጣሁት አለ፣ ለእናንተ አስተማሪ ነው ወይንም የብዙዎቻችን ጥያቄ ነው ያልኩትን ይዤ መጥቻለሁ። ከዛ በፊት አንድ ማስደምጣችሁ አለ። ምክንያቱም የማቀርበው እያንዳንዱ ነገር ብዙዎቻችን ያው ብዙዎቻችሁ እውነት እንደሆን እያወቅን አንዳንዶች ግን ነገሩ ዝም ብሎ በሬ ወለድ አይነት ነገር ለማስመሰል የሚፈልጉና የምንሰራውን ነገር ለማጣጣል የሚያስቡ ሰው ሆነው ነገር ግን ትክክለኛ የሰው የስሜት ባለጸጋ የሆኑ ሰዎች ስላሉ ይህን ቃላት መጠቀም ባይኖርብኝም ያኒ ሰውን ማበረታታት የሰውነት ባህሪ ነው። ማበረታታት ካልቻልን ዝም ማለት ነው። ነገር ግን ሰው እየሰራ ያለ ለመስበር መታገል ይሄ ከትክክለኛ ስሜት ባለጸጋነት ውጪ ነው ብዬ ነው ማስበው። ኢንሻአላህ ሂዳያውን አላህ ይስጣችሁ አላኩልሃል እና ለማንኛውም record ኡን አስደምጣችኋለሁ ማለት ነው።
አዲስ አበባ አሸዋ ሜዳ ማለት ነው። እና 35 ቆርቆሮ ነው። ያው ማንም የለም፣ ባለቤት ብቻ ነው ያለችው። እሷ ደግሞ ያው ተሯርጧ ማሰራት፣ ድንጋይ ማስመጣት፣ አሸዋ ማስደፋቱ ምናምን አትችልም። በቃ እንትኑም የላትም። እና በራስህ አምጣና ሁሉንም ነገር ችለህ አምጥተህ አሸዋ ማስደፋ፣ እንጨት የሚገዛ ከሆነ አንተ አስገዛ እና አጠቃላይ ምናምን ስለው 60 ሺህ አለኝ። እና አሸዋ 7,000 ብር ነው አለኝ። ድንጋይ ደግሞ 6,000 ብር ነው አንድ ኤሌክትሪክ ምናምን አለኝ። እና ለቁሳቁሱ ምናምን 41,000 ይጨርሳል። ለእጅ 19,000 ብር አለኝ። እና በጣም ውድ ነው ማለት ነው።
ይሄው ውዶቼ እንግዲህ እንደምታደምጡት ነው። በጣም ይገርማል። ስለሱ ጉዳይም ማብራራ ይሆናል። አሁን ወደ ጥያቄው እገባለሁ ኢንሻአላህ። ወንድማችን እንግዲህ በውስጥ መስመርም መልሼልሃለሁ። በጣም ደስ ብሎኛል ወላሂ አናግረዋለሁ። ነገር ግን እንድንማማርበት ስለምፈልግ ነው record ኡንም ይዤው የመጣሁት ማለት ነው። 35 ቆርቆሮ 60 ሺህ ብር በጣም ውድ ነው። በጣም ከሚገባው በላይ። 35 ቆርቆሮ ቢበዛ ከአንድ ቢያጆ ተኩል በበላይ ድንጋይ ጨርስም። በጣም ውሃ ልኩ በጣም ከፍ ተደርጎ በደንብ ሆኖ ጣራ ተነክቶ እንኳን ማለት ከፍ ተደርጎ ቢሰራ ከሁለት ቢያጆ በበላይ አይጨርስም። አሸዋም ቢሆን ያን ያክል ሙሉ ቢያጆ ወይንም ደግሞ አንድ ኢነትሪ የሚጨርስ አይደለም። ከአይሱዚ ወይንም ደግሞ ከግማሽ አይሱዚ በበታች ሊጨርስ የሚችል ነገር ነው። በዛ ላይ ሲሚንቶ ለ35 ኩንታል ቢበዛ በጣም ቢበዛ ከ5 ኩንታል በበላይ አያስፈልግም። ስለዚህ ሂሳቡ በአጠቃላይ ለአንተ መልሼልሃለሁ መልስህን። ነገር ግን በዚሁ አጋጣሚ የዚህ አይነት ተመሳሳይ ጉዳይ ሊኖር ስለሚችል ለሌሎች ትምህርት እንዲሆን ነው። እናም በአጠቃላይ በጣም የተጋነነ ከእጥፍ እጥፍ ሂሳብ ወጪ እንድትከፍል የተጠየክ ማለት ነው። ምናልባትም እስከ በ10 ቤት ሊሆን ይችላል። በጣም ከፍተኛ ጣራ እስከ 18 እስከ 20፣ ያንን በጣም ውድ ተብሎ ነው። 60 ሺህ ብር ጭራሽ አይደለም ማለት ነው። ኢንሻአላህ። Okay። ሌላው እኔ የጨረቃ ቦታ ገዝቼ 6 ዓመት ምንም አላሉኝም፣ ይፈርሳል ብለውኝ እስካሁን ተቀምጧል። ምን ላድርገው ነው የምትል እህታችን። ይህን የጠየቅሽው ጥያቄ እንግዲህ እስካሁን ድረስ ምንም ካላሉሽ አንቺ አንድ መፍትሄ፣ አንድ ነገር ልትወስኝ ይገባል። የሆነ መፍትሄ ልታስቀምጭለት ይገባል። ያ መፍትሄ ደግሞ ወቅታዊ ሳይሆን፣ ጊዜያዊ ሳይሆን ዘላለማዊ መፍትሄ ያስፈልገዋል ለጉዳይሽ። ሐስቡና ረቡና ብለሽ የምትወስኝ ከሆነ የሆነ ነገር ስሪበትና ይቀመጥ፣ የአላህን አምር በሶብር በሚለው እይ። ያን ደግሞ ለመወሰን አቅሙ ከሌለሽ ሽጠሽ ሌላ የአቅምሽን ቦታ ብትገዥ ይሻላል ባይ ነኝ። ወንድም፣ የብሉኬት ቤት 170 ካሬ ቦታ ላይ ስንት class ይሆናል ነው የሚል። በጣም ብዙ comment ይሰጠኛል። አደም ወንድሜ ከልቤ ከልቤ አድርጌ አመሰግንሃለሁ። ሁሌም ቻናሌን ትከታተላለህ፣ እንዲሁም በ comment ማበረታቻም ትሰጠኛለህ። ከልቤ ነው ማመሰግንህ። አንዳንድ ጥያቄዎችም ትጠይቃለህ፣ ከስሩ አስቀምጥልሃለሁ። ይህን ግን ያው የሆነ ሰዓት ላይ ስለ ብሎኬት ቤት ጠይቀኸኝ ነበር። ለወደፊት ሰርቼ ይዤልህ እንደምመጣ አሳውቄህ ነበር። ይህን ጉዳይ ግን ያው መናገር ስላለብኝ እነግርሃለሁ ኢንሻአላህ። 170 ካሬ ሜትር በአሁኑ ሰዓት እንግዲህ 170 ካሬ ሜትር ስንት class ይሆናል ላልከው፣ 170 ካሬ ሜትር ከጫፍ እስከ ጫፍ ሰርተህ ወደ ከ85 እስከ 90 ቆርቆሮ ድረስ ትሰራለህ ማለት ነው። ምንም አይነት ትርፍ ቦታ ሳይኖርህ ከጫፍ እስከ ጫፍ ሙሉን ቦታውን ይይዝብሃል ማለት ነው። እና ስንት class ይሆናል እንግዲህ እንደ ፍላጎትህ ነው። አቅሙ ካለህ አምስት class ሰፋ ሰፋ ያለ ሊሆን ይችላል። አራት class ማድረግ ትችላለህ። ስድስት class ም ሊወጣው ይችላል። ምንም ችግር የለም። ስለ class ኡ እንደ አቅምህ ነው መሸንሸን ወይንም ደግሞ መከፋፈል የምትችለው partition ኑ ማለት ነው። ነገር ግን በቆርቆሮ ደረጃ እስከ 85 ቆርቆሮ ያሰራሃል። ከ85 እስከ 90 ማለት ነው። 125፣ ሌላው ደግሞ 125 ካሬ ሜትር ቦታ አለኝ፣ መንገድ ይወጣል ሲሉኝ ማድ ቤት ብቻ ሰርቻለሁ። ቀሪውን ስንት ቆርቆሮ ያሰራኛል ነው እያለች ያለችው እህታችን ደግሞ። እንግዲህ ማድ ቤት ወይንም ደግሞ ጭስ ቤት ከሆነ የተሰራው እንግዲህ በአሰራር ደረጃ ሀገር ቤት እንደምናውቀው ከ10 ቆርቆሮ እስከ 15 ቆርቆሮ ነው ለጭስ ቤት የሚባሉት። Maximum እኔ በ10 ቆርቆሮ ቢይዘው 125 ቆርቆሮ እስከ 65 ቆርቆሮዎች ወይንም ደግሞ 125 ካሬ እስከ 60 እስከ 65 ቆርቆሮ አካባቢ ያሰራሻል። ከዛ ላይ 10 ቆርቆሮ የተሰራው ቤት ቢሆን በጠቅላላ ወይንም በድምሩ እንግዲህ ወደ 45 እስከ 50 ቆርቆሮ ያሰራሻል ማለት ነው ቀሪው ቦታ። ነገር ግን ጫፍ እስከ ጫፍ ነው፣ ምንም ቦታ አይተርፍሽም። የተወሰነ ቦታ እንኳን ቢተርፍሽ ከ40 እስከ 45 ቆርቆሮ ሰርተሽ የተወሰነ ቦታ 10 ካሬ ሜትር ምናምን ሊተርፍሽ ይችላል ማለት ነው። ኡስሚ፣ እኔ ቤት ገዝቻለሁ፣ ግን በሽያጭ ነው የገዛሁት። ውል እና ማስረጃ አጽፌ ነው የገዛሁት፣ ምስክርም አለው ነው እያለችኝ ያለችው እህታችን ደግሞ። በጣም ደስ ይላል እህታችን። እንደዛ ከሆነ ምንም የሚያሰጋሽ ነገር የለም። ውልና ማስረጃ ሂደሽ የተፈራረምሽው ነገር ማለት እኮ በቃ ትክክለኛ የሆነ ነገር ነው ማለት ነው። ምክንያቱም ሐቂቃ የሆነ ነገር፣ ህጋዊ የሆነ ነገር ነው ውልና ማስረጃ ሂደሽ ተፈራርመሽ መጨረስ የምትችይው ነገር። እኛ እኮ ያነ ይሄ የህገ ወጥ ቦታ ውልና ማስረጃ ሄዶ መፈራረም የማይቻለው፣ በምስክር ብቻ የሚሰራው ምክንያቱ ለምንድን ነው? ህገ ወጥ ስለሆን ነው በምስክር የሚካሄደው እንጂ ትክክለኛው እኮ ያሻሻጥና ያገዛዝ ስልት ትክክለኛው በሻጭና በገዥ መካከል ያለ ልውውጥ በውልና ማስረጃ ነው ትክክለኛ ጽኑ እንዲሆን የሚደረገው ማለት ነው። ስለዚህ በጣም ደስ የሚል ነው። ከስጋት ነፃ ሁኚ ማለት ነው እህታችን። ኸይር፣ ሌላ 200 ካሬ 110 ቆርቆሮ የተሰራ ለዛውም 500,000 የኢትዮጵያ ብር ጨርሻለሁ። አሁንም አላለቀም። ተወከልቱ አለላህ። የፈረውም እና የፊርማው እና የስሙ አንተ ባልከው መንገድ አይደለም እንዳሉኝ የቀረው በር እና ኮርኒስ፣ ሊሾ እና ቀለም ነው የቀረው። በጣም ነው የሚያምረው። ልጨርሰው እና ይለይለት ወይንስ ላቁመው ቤቱን ነው ያለች ያለችው እህታችን። እንግዲህ እህታችን ኢና ሊላሂ ወኢና ኢለይሂ ራጂዑን። አብሽሪ፣ አላህ ያለው ነገር ነው ተፈጻሚ የሚሆነው። አንቺ ሰበቡን አድርሺ፣ ሁሉንም የሚወስነው አላህ ነው። እኔም ስላልኩ አይደለም፣ አንቺም ስላልሽ አይደለም፣ ማንምም ስላለ አይደለም። አላህ የቀደረው ነገር ነው ተፈጻሚ የሚሆነው። ቀደረ አላሁ ማሻፈዓል፣ እሱ ይሁን ስላለው ነው የሆነ። ስለዚህ ጀመረሽዋል። የበሰበሰ ዝናብ አይፈራም በሚለው የጀመርሽውን ነገር አጠናቂ ጨርሽ። ምክንያቱም 500,000 ብር ያክል አውጠሽ ከሆን የቀሩት ትናንሽ ስራዎች ናቸው። እነ ኮርኒስ፣ እነ ልሾ፣ እነ ቀለም ነው የቀሩት። ስለዚህ ስራሽን አጠናቀቂና እንግዲህ ዱዓሽን እያደረግሽ አላህ እንዲያጸድቅልሽ ወደ አላህ ጸሎትሽን ማቅረብ ነው ያለብሽ ማለት ነው። ስለዚህ አቁሚው፣ ይቅርብሽ ሚል ምክር አልሰጥሽም። ቤትሽን ጨርሽው። ከዛ በኋላ ኢንሻአላህ ተዓላ አላህ አለሽ የሚያጸድቅልሽ ያንቺ የሚሆን አላህ አድርገው። ሐቅሽን ማንም የማይነካብሽ ዟሊም የማይበላብሽ አላህ አድርገው። ይሄ የኔ ምኞቴም ዱዓዬም ነው ኢንሻአላህ ተዓላ። ውዶቼ ለዛሬ የነበረን ቆይታ ይህን ይመስል ነበር። በተመሳሳይና ደስ በሚላችሁ የምትፈልጉት ፕሮግራም ኢንሻአላህ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።